ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ የአዲስ አበባ ከተማ አስተዳደር ካቢኔ የደንብ ቁጥር 167 2016 አውጥቷል። ይህ በአዲስ አበባ ከተማ አስተዳደር ካቢኔ የወጣውና በከንቲባ አዳነች አቤቤ የተፈረመው የደንብ ማስከበር ባለስልጣንን አደረጃጀትና አሰራር እንደዚሁም ደግሞ የፓራሚሊተሪ ሰራተኞች አስተዳደር ደንብ በሚል ነው። በከተማ ውስጥ የለሙ ኮሪደሮች፣ መንገዶች እና ተጓዳኝ ልማቶችን ለመጠበቅ ሲባል የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን በእነዚህ ፓርኮች፣ ኮሪደሮች፣ በአጠቃላይ በከተማው ጽዳትና ውበት ላይ ጥፋት በሚፈጽሙ ግለሰቦች፣ መኖሪያ ቤቶች፣ ድርጅቶች ላይ እንዴት ሕግን ያስከብራል፣ ምን አይነት ቅጣትስ ይጥላል የሚለውን የሚደነግግና የቅጣት አይነቶችን ዘርዝሮ የያዘ ነው። እንግዲህ በዚህ ደንብ መሰረት በአንቀጽ 15 ስር አስተዳደራዊ እርምጃ አወሳሰድን በተመለከተ ተደንግጎ እናገኘዋለን። በዚህ በአንቀጽ 15 ስር የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን እንግዲህ ጥፋት ተፈጽሞ ሲያገኘው ይህንን ጥፋት የማስቆም፣ ድርጅቱን የማዘጋት፣ የማሸግ፣ የማስነሳት፣ ንግድ ስራ ፍቃዱን የድርጅቱን ወይም የግንባታ ፍቃድ ከሆነም እንደዚሁ የማሰረዝ፣ የውሃ አቅርቦቱ እንዳያገኝ የማቋረጥ፣ ስልጣን ላላቸው ተቋማት በጽሁፍ በማሳወቅና የገንዘብ ቅጣት የመክፈል አቅም የሌላቸው መሆኑ በጽህፈት ቤቱ በደንብ ማስከበር ጽህፈት ቤት ደግሞ ሲረጋገጥ ተቀጪዎች አካባቢውን የማጽዳት ወይም አቅምን ያገናዘበ አካላዊ እንቅስቃሴ እንዲሰሩ እርምጃ እንዲወስድ ስልጣን ተሰጥቶታል ማለት ነው። እንግዲህ በዚህ ደንብ መሰረት የቅጣት አይነቶችን፣ የጥፋት አይነቶችንና እንደዚሁም የሚጣሉ የገንዘብ ቅጣት መጠኖችን ይህ ደንብ ዘርዝሮ እናገኘዋለን። ወደ በኋላ እሱን ምን አይነት የጥፋት አይነቶች ስንት የገንዘብ መጠን ያስቀጣሉ የሚለውን የምነግራችሁ ነው የሚሆነው። በዚህ ደንብ መሰረት እንግዲህ አስተዳደራዊ ቅጣት የተጣለበት ማንኛውም ደንብ የተላለፈ ሰው በደንብ መተላለፍ ቅጣት ማስታወቂያ ወረቀት በመያዝ ወዲያውኑ ጥፋቱ በተፈጸመበት የወረዳው ጽሕፈት ቤት ቀርቦ በ3 ተከታታይ የስራ ቀናት ውስጥ አስተዳደራዊ የገንዘብ ቅጣቱን ገቢ ማድረግ እንዳለበት በዚሁ አንቀጽ 15 ስር ተደንግጎ እናገኘዋለን። ማንኛውም ሰው ጥፋት ፈጽሞ ሲገኝ እንግዲህ ይህን አይነት ጥፋት ፈጽመሃል፣ ይህን ያህል ብር እንድትከፍል ተብሎ ወረቀት ይሰጠዋል። ስለዚህ ያን ወረቀት በወረዳው ጽሕፈት ቤት ቀርቦ በ3 ቀን ውስጥ መክፈል መቻል አለበት። በ3 ቀን ውስጥ ካልከፈለ ግን ያ የተጣለበት ቅጣት ለምሳሌ 25 ሺህ ብር ቢሆን 50 ሺህ ብር እጥፉን እንዲከፍል ይደረጋል ማለት ነው። እንግዲህ የደንብ መተላለፍ የፈጸመው ሰው የገንዘብ ቅጣት የመክፈል አቅም ከሌለው ደግሞ እና የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ይህንኑ ሲያረጋግጥ ይህንን ደንብ የተላለፈው ሰውዬ ገንዘብ የመክፈል አቅም ከሌለው አካባቢውን እንዲያጸዳ እንደዚሁም ደግሞ አቅሙን ያገናዘበ አካላዊ እንቅስቃሴ እንዲያደርግ ወይም በስፖርት እንዲቀጣ ወይም ሌላ እንደዚሁ ለማህበረሰብ ጠቃሚ የሆነ የጉልበት ስራ እንዲሰራ ይደረጋል ነው የተባለው በዚህ በአንቀጽ 15 ንዑስ አንቀጽ 3 ስር። እንግዲህ በሌላው የደንብ መተላለፍ ወይም ጥፋት ያጠፋው ሰው በዚህ ጥፋቱን በፈጸመበት ቦታ ላይሆን ይችላል የሚኖረው። ለምሳሌ ከክፍለ ሀገር መጥቶ ሊሆን ይችላል፣ ወይም ደግሞ አንድ ክፍለ ከተማ የሚኖር መኖሪያው ቋሚ መኖሪያው የሆነ ራቅ ወዳለ ቦታ ወደ ሌላ ክፍለ ከተማ ሄዶ ያንን የደንብ መተላለፍ ጥፋቱን ሊፈጽም ይችላል። እንደዚህ በሚሆንበት ጊዜ እንግዲህ ቁጥጥርና እርምጃ የባለስልጣኑ ቁጥጥርና እርምጃ አወሳሰድ ኦፊሰር የቅጣት ገንዘቡን እንግዲህ ከፖሊስ ጋር በመሆን ነው እንዲከፍል ያስደርገዋል ማለት ነው። ለምን በሚኖርበት ወረዳ ካልሆነ ለማስፈጸም አስቸጋሪ ሲል ስለሚሆን ማለት ነው። ሌላ እንግዲህ ቅጣት ይጣልበታል። አንድ ሰው ጥፋት ያጠፋል። ነገር ግን የቅጣት ማስታወቂያ ተጽፎ ሲሰጠው ለመቀበል ፍቃደኛ ካልሆነ ያንን እንደተቀበለ ተቆጥሮ እንግዲህ የተጣለበትን የቅጣት መቀጮ መጠን እጥፍ እንዲከፍል ይደረጋል ማለት ነው፣ አልቀበልም ካለ። ሌላው እንደ ጥፋቱ ክብደትና እንደ ፈጻሚው የግንዛቤ ደረጃ፣ የትምህርት ደረጃ ወይም የግንዛቤ ደረጃ የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ይሄንን ደንብ የተላለፈውን ግለሰብ የሚሆን ድርጅት የፈጸመውን ጥፋትና የተወሰነበትን አስተዳደራዊ ቅጣት በመገናኛ ብዙሃን ለሕዝብ ይፋ ያደርጋል። በዚሁ ምክንያት ነው ሰሞኑን እንግዲህ 250 ሺህ ብር የዘንባባ ዛፍ ገጭተው 250 ሺህ ብር የተቀጡ ሰዎች እንዳሉ፣ ከዛም የመብራት ፖልና እንደዚሁም ደግሞ ሌሎች መሰረተ ልማቶች ላይ ጉዳት ያደረሱ እንደዚሁ መኪኖች እንግዲህ ብዙ ብር እንደተቀጡ ሲገለጽ የነበረው ማለት ነው። ሌላው የአዲስ አበባ ከተማ አስተዳደር እንግዲህ የደንብ ማስከበር ባለስልጣን አግባብ ባለው አካል ሳይፈቀድ የተያዘን ወይም የተያዘ ያለን የመንግስት መሬት እንደሚያስለቅቅ፣ ያለ ግንባታ ፈቃድ የተገነባን ወይም እየተገነባ ያለን ግንባታ እንዲያፈርስ እንደዚሁ በዚህ ደንብ መሰረት ስልጣን ተሰጥቶታል ማለት ነው። ሌላው ቅጣት የተጣለበት አንድ ሰው መቀጮውን ገቢ ለማድረግ ያልቻለ ወይም ፈቃደኛ ያልሆነ ከሆነ እንግዲህ የዛ በዚህ በጥፋቱ መሰረት የተወሰነበትን መቀጮ እጥፍ እንዲከፍልና እስከ 3 ወር ድረስ በእስር እንዲቀጣ ስልጣን ላለው ፍርድ ቤት ክስ እንዲቀርብበት ይደረጋል። በአዲስ አበባ ከተማ አስተዳደር እንግዲህ የአዲስ አበባ ከተማ አስተዳደር የሚያደርጋቸውን ክርክሮች ወይም በአዲስ አበባ ከተማ አስተዳደር ስር ያሉ ቢሮዎች፣ ጽህፈት ቤቶች የሚያደርጓቸውን ክርክሮች በአዲስ አበባ ፍትህ ቢሮ ስር ያለ የከተማ ነክ አቃቢ ሕግ ወይም የአዲስ አበባ ከተማ አቃቢ ሕግ ነው ክርክሮችን የሚያደርገው። ስለዚህ ክስ መሰረትና ክርክር ተደርጎበት እንግዲህ እስከ 3 ወር የሚያስቀጣው ከሆነ እስከ 3 ወር እንዲቀጣ ያደርጋል ማለት ነው። ሌላው በዚህ ደንብ መሰረት እንግዲህ ሌላው የተደነገገው በአንቀጽ 16 ስር አንድ ሰው በተደጋጋሚ ጥፋት ፈጽሞ ከተገኘ አስተዳደራዊ ቅጣቱ ምን ይሆናል የሚለውን ደንግጎ እናገኘዋለን። ማንኛውም እንግዲህ ደንብ ተላላፊ የተወሰነበትን ቅጣት ከፈጸመበት ቀን ጀምሮ በተደጋጋሚ ደግሞ ሌሎች ተመሳሳይ ደንብ መተላለፍ ጥፋቶችን የፈጸመ እንደሆነ በዚህ ደንብ መሰረት በሰንጠረዥ የተቀመጡ አስተዳደራዊ ቅጣቶች አሉ፣ የገንዘብ መቀጮች፣ እነሱን እጥፍ እንዲከፍል ይደረጋል ይላል በአንቀጽ 16 ንዑስ አንቀጽ 1 ስር። ሌላው እንግዲህ ይህ የእጥፍ መክፈሉ እንደተጠበቀ ሆኖ የተጣለበት በተደጋጋሚ ጥፋት የሚፈጽም ከሆነ ያንን ገንዘብ እጥፍ መክፈሉ እንደተጠበቀ ሆኖ የንግድ ስራ የሚያከናውን ከሆነ የንግድ ስራ ፈቃዱ እንደሚሰረዝ፣ የውሃ አቅርቦቱ የውሃ መስመር እንደሚቋረጥበት ደንግጎ እናገኘዋለን። ሌላው የግንባታ ስራ የሚያከናውን ከሆነ የግንባታ ፈቃዱ ይሰረዛል፣ እንደዚሁም ደግሞ የውሃ አቅርቦቱ ይቋረጣል። ሌላ አሽከርካሪ ከሆነ ደግሞ እንግዲህ በመኪና ከሆነ ይህን ጥፋት የፈጸመው የመንጃ ፈቃዱ ይሰረዛል። መኖሪያ ቤት ከሆነ ደግሞ የውሃ አቅርቦቱ ይቋረጥበታል። መንግስታዊ ወይም መንግስት ያልሆነ ድርጅት ከሆነ ደግሞ የውሃ አቅርቦቱ እንደሚቋረጥበት በዚህ ደንብ መሰረት ተደንግጎ እናገኘዋለን በአንቀጽ 16 ስር ማለት ነው። ሌላው እንግዲህ በአንቀጽ 16 ስር ክፍያውን ካልፈጸመ የሚጣልበትን ወይም ግዴታውን ካልተወጣ ከሚመለከተው አካል ጋር በመተባበር ስልጣን ላለው ፍርድ ቤት ክስ በመመስረት ክፍያውን እንዲከፍል ወይም ግዴታውን እንዲወጣ ይደረጋል ነው የተባለው። እንግዲህ እነዚህ አጠቃላይ ቅጣቶች እንዴት ይፈጸማሉ የሚለውን መርህ የያዘ ነው። በአንቀጽ 17 ስር ግን እነዚህን ቅጣቶች የሚያስፈጽመው ማን ነው የሚለውን እነግራችኋለሁ። እንግዲህ አስተዳደራዊ ገንዘብ ቅጣት ከሆነ የወረዳ ጽሕፈት ቤት ነው የሚያስፈጽመው። ይህን አስተዳደራዊ የተጣለውን የገንዘብ ቅጣቱን በወረዳ ጽሕፈት ቤት በኩል ይከፈላል፣ ወረዳው ይሰበስባል ማለት ነው። ሌላው አካባቢውን እንዲያጸዳ ወይም አካላዊ እንቅስቃሴ እንዲያደርግ ከሆነ ቅጣት የተላለፈበት አንድ ግለሰብ ወይም ሌላ የጉልበት ስራ እንዲሰራ ከሆነ የተወሰነበት በዚህ ደንብ መሰረት የአዲስ አበባ ከተማ ፖሊስ ኮሚሽን እንግዲህ ከደንብ ማስከበር ባለስልጣን የድጋፍ ጥያቄ ሲቀርብለት ፖሊስና የደንብ ማስከበር ባለስልጣን በጋራ በመሆን ይህንን ሰው የጉልበት ስራ ያሰሩታል። አካላዊ እንቅስቃሴ እንዲያደርግ ወይም ደግሞ አካባቢውን እንዲያጸዳ ይሄን ቅጣት እንዲፈጽም ይደረጋል በፖሊስ ተገዶ ማለት ነው። ሌላው እንግዲህ በቅድም እንደነገርኳችሁ በአንቀጽ 16 ስር የተደነገጉ አስተዳደራዊ ቅጣቶችን ለደንብ ተላላፊው ፈቃድ ለሰጡ ወይም አገልግሎት ለሚያቀርቡ አስፈጻሚ ተቋማት ውሳኔውን በመላክ እንዲፈጸም ይደረጋል ማለት ነው። ለምሳሌ የግንባታ ፈቃዱ እንዲሰረዝ ከሆነ ቅጣት የሚጣልበት ለግንባታ ፍቃድ ቁጥጥርና ፍቃድ ጽሕፈት ቤት ይላካል፣ ፍቃዱ ይሰረዛል። ንግዱ ፍቃዱ እንዲሰረዝ ከሆነ ለንግድ ፍቃድ፣ እንደዚሁ ደግሞ የመንጃ ፍቃዱ እንዲነጠቅ ከሆነ ደግሞ ለአሽከርካሪና ተሽከርካሪ ቁጥጥር ባለስልጣን ብቻ ለሚመለከተው ጽሕፈት ቤት እየተላከ ቅጣቶቹ እንዲፈጸሙ ይደረጋል ማለት ነው። ውድና የተከበራችሁ የፕሮግራሜ ተከታታዮች እንግዲህ ሌላው ክስ እንዲመሰረት የተደረገበት ደንብ ተላላፊ እንዲታሰር ማለት ነው። እንደየአግባቡ እንግዲህ በማህበራዊ ፍርድ ቤት ወይም ስልጣን ባለው ፍርድ ቤት ክስ በመመሰረት እንዲፈጸም ይደረጋል። በተለይ የአዲስ አበባ ከተማ አስተዳደር የሚያቀርባቸው ክሶች እንግዲህ የአዲስ አበባ የከተማ አስተዳደሩ ፍርድ ቤቶች አሉ። የመጀመሪያ ደረጃ ፍርድ ቤትና ይግባኝ ሰሚ ፍርድ ቤቶች አሉ። ስለዚህ ወይ በከተማው የመጀመሪያ ደረጃ ፍርድ ቤት እንደ አግባብነቱ ደግሞ በማህበራዊ ፍርድ ቤት ክስ እንዲቀርብበትና ቅጣት እንዲተላለፍበት ሊደረግ ይችላል። ይህ ቅጣት የተወሰነበት ሰው ምንድን ነው መፍትሄው? አላግባብ ቅጣት ቢጣልበት ወይ ቅጣቱ በዝቷል፣ አላግባብ ነው የተቀጣሁት ቢል ደግሞ በዚሁ ደንብ አንቀጽ 18 መሰረት አቤቱታ እንዲያቀርብ የሚያቀርብበት መብት ተሰጥቶታል። በዚህ ደንብ መሰረት እና በአንቀጽ 18 ስር ስለ አቤቱታ አቀራረብ በሚል ተደንግጎ እናገኘዋለን። ይህንን ደንብ በመተላለፍ እንግዲህ በተሰጠው ቅጣት ፍቃዱ የተሰረዘበት፣ የንግድ ፍቃዱ፣ የግንባታ ፍቃዱ ወይም የውሃ አቅርቦት የተቋረጠበት ማንኛውም ሰው ቅሬታውን ለወረዳው ጽሕፈት ቤት ለማቅረብ እንደሚችል ተደንግጎ እናገኘዋለን። እንግዲህ በዚህ ለወረዳው ጽሕፈት ቤት ቅሬታውን ያቀረበ ሰውና ወረዳው ጽሕፈት በተቀበለ ይህን ቅሬታውን በተቀበለ በ5 የስራ ቀናት ውስጥ ቅሬታውን መርምሮ መወሰን አለበት። ውሳኔውንም ከነ ምክንያቱ በጽሁፍ ለአቤቱታ አቅራቢው ያሳውቃል ማለት ነው። እንግዲህ የተጣለበት አግባብ ካልሆነ አግባብ አይደለም ብሎ በጽሁፍ ወይም የማይቀበልበት ምክንያት ካለ ደግሞ በዚህ በዚህ ምክንያት የተጣለበት ቅጣት አግባብ ነው ብሎ በጽሁፍ ማሳወቅ አለበት። ቅሬታውንም በተቀበለ በ5 ቀን ውስጥ ይህን ማድረግ አለበት። ከ5 ቀን በላይ ማሳለፍ አይኖርበትም ነው። ሌላ ቅሬታ አቅራቢው እንግዲህ ያቀረበው ቅሬታ ተቀባይነት ካገኘና አስተዳደራዊ ውሳኔው ሊሻር ይገባል የሚል በቂ ምክንያት ካለው የወረዳው ጽሕፈት ቤት የተሰጠውን አስተዳደራዊ ውሳኔ በመሻር ፍቃዱን ለሰረዘው ወይም አገልግሎቱን ላቋረጠው አስፈጻሚ ተቋም ፍቃዱ እንዲመለስ ወይም የተቋረጠው የውሃ አቅርቦት እንዲቀጠል ይደረጋል። ለምሳሌ አንድ ሰው የውሃ አገልግሎት የውሃ መስመሩ እንዲቋረጥበት፣ የውሃ አገልግሎት እንዳያገኝ የቧንቧ መስመሩ እንዲቋረጥበት ቢደረግና ይህ በቅሬታ አቅርቦ ለወረዳው ጽሕፈት ቤት አላግባብ መሆኑ ቢታወቅ ለውሃና ፍሳሽ ወረዳው አይ የተጣለበት ቅጣት አግባብ አይደለም፣ የውሃ መስመሩ ሊቋረጥበት አይገባም ብሎ ውሳኔውን ያሳውቃል። ለውሃና ፍሳሽም ደብዳቤ ይጽፋል። ውሃና ፍሳሽ አገልግሎቱ እንዲቀጠልለት ያደርጋል ማለት ነው። ሌላም እንደዚሁ ግንባታ ፍቃድ አውጥቶ ከሆነና ግንባታ ፍቃዱ ለጊዜው ከተሰረዘበት እንደዚሁ ለግንባታ ፍቃድና ቁጥጥር ጽሕፈት ቤት እንደዚሁ ደብዳቤ እንዲጻፍለት ይደረጋል። በዛ መሰረት አገልግሎቱ እንዲያገኝ ያደርጋል። በተመሳሳይ ሁኔታ እንደዚሁ ለንግድ ፍቃዱ የተሰረዘበትም በተመሳሳይ ሁኔታ እንደዛው እንዲደረግ ይደረጋል ማለት ነው። እንግዲህ ሌላው ይህን ደንብ በመተላለፍ አስተዳደራዊ ቅጣት የተጣለበት ማንኛውም ሰው መከፈል ከሚገባው የመጨረሻው ቀን ቀጥሎ ባሉት 2 የስራ ቀናት ውስጥ ጥፋቱ በተፈጸመበት ወረዳ ጽሕፈት ቤት አቤቱታውን ሊያቀርብ ይችላል። የወረዳው ጽሕፈት ቤትም የቀረበውን አቤቱታ ከዚህ ደንብና ሌሎች አግባብነት ካላቸው ሕጎች ጋር አገናዝቦ በመመርመር በቀረበው አቤቱታ ላይ በ5 የስራ ቀናት ውስጥ ይወስናል። ውሳኔውንም ከነ ምክንያቱ በጽሁፍ እንግዲህ ለዚህ አቤቱታ ላቀረበው የአቤቱታ አቅራቢ ይነግረዋል ማለት ነው። አጠቃላይ እንግዲህ የቅጣት እንዴት ይጣላል? ይህን ቅጣትስ ማን ያስፈጽማል? በቅጣቱ ደግሞ ቅሬታ ያለው ማንኛውም ሰው አቤቱታውን እንዴት ያቀርባል የሚለውን እንግዲህ በዝርዝር የነገርኳችሁ ነው። እንግዲህ በዚህ ደንብ መሰረት እንግዲህ ሰንጠረዥ 2 የሚባል የቅጣት እርከኖችንና የጥፋት አይነቶችንና የቅጣቱን የገንዘብ መጠን የያዘ አለ። በዚህ መሰረት እንግዲህ አፈር፣ አሸዋ፣ ጠጠርና ሳርና ሌሎች ተረፈ ምርቶችን በተሽከርካሪ ሲያጓጉዝ በሸራ ወይም በመረብ ሳይሸፍን ወይም በአግባቡ ባለመሸፈኑ ምክንያት አካባቢውን ያቆሸሸ ማንኛውም ሰው ግለሰብ ከሆነ 10,000 ብር፣ ድርጅት ከሆነ 50 ሺህ ብር እንደሚቀጣ፣ የጽዳት አገልግሎት ሰጪ ድርጅት፣ ማህበር፣ ኤጀንሲ ለደረቅ ቆሻሻ ጊዜያዊ ማቆያ ወይም ማስወገጃነት ከፈቀደው ቦታ ውጭ ማንኛውም ደረቅ ቆሻሻ ካስቀመጠ፣ ካቃጠለ፣ ከቀበረ ደግሞ 20 ሺህ ብር እንደሚቀጣ፣ ከመጸዳጃ ቤት ውጭ በማንኛውም ቦታ ሽንት መሽናት ወይም መጸዳዳት 2 ሺህ ብር እንደሚያስቀጣቸው ማወቅ አለ። በተለይ በየቦታው እንግዲህ የመሽናት ልማድ ወይም ደግሞ ያለበት ማንኛውም ሰው መጠንቀቅ መቻል አለበት። በመንገድ ዳር የሚቀመጡ የጥቃቅን ደረቅ ቆሻሻ ማስቀመጫ እቃዎችን ያለ ሕጋዊ ፍቃድ ከአካባቢው ያስወገደ፣ ነቅሎ የጣለ፣ ያበላሸ፣ የሰበረ፣ የወሰደ፣ ሌላ አገልግሎት ያዋለ ማንኛውም ሰው ብር 50 ሺህ ብር እንደሚቀጣ፣ እንደዚሁም ማስታወቂያ የለጠፈ ወይም በላያቸው ላይ ዕቃ ያስቀመጠ ማንኛውም ሰው እንደዚሁ 5 ሺህ ብር እንደሚቀጣ በዚህ ደንብ ተደንግጓል ማለት ነው። ሌላው በአገልግሎት ሰጪ ተቋማትና የማምረቻ ድርጅቶች ተገቢ የሆነ የጥቃቅን ቆሻሻ ማጠራቀሚያ ዕቃ በግቢው ውስጥ እና በአካባቢው አለማስቀመጥ 50 ሺህ ብር እንደሚያስቀጣ፣ ከቤት እንስሳ የሚወጡ እዳሪ፣ ኩስ፣ ፍግ፣ እበት እና የእንስሳት የምግብ ተረፈ ምርቶችን ባልተፈቀደ ቦታ የጣለ ወይም አካባቢውን ያቆሸሸ ማንኛውም ሰው 50 ሺህ ብር እንደሚቀጣ፣ የተለያዩ እንስሳትን ባልተፈቀደ ቦታ ላይ በማጸዳዳት አካባቢውን ማቆሸሽ 5 ሺህ ብር እንደሚያስቀጣ፣ ሳር፣ ቅጠላቅጠል፣ አፈር፣ አሸዋና ሌሎች ተረፈ ምርቶችን ሳይሸፍን በጋማ ከብት በማጓጓዝ አካባቢውን ያቆሸሸ ወይም ያዝረከረከ ማንኛውም ሰው 2 ሺህ ብር እንደሚቀጣ፣ የሞተ እንስሳን ባልተፈቀደ ቦታ የጣለ ማንኛውም ሰው 25 ሺህ ብር እንደሚቀጣ፣ በአትክልትና ፍራፍሬ ገበያ ማዕከላትና የተለያዩ ገበያ ማዕከላት የሚገኙ ግለሰቦችና ድርጅቶች የተረፈ ምርቶቻቸውን ደረቅ ቆሻሻ ከንግድ ማዕከሉ ግቢ ውጭ ወይም መንገድ ዳር የተረፈ ምርት ቆሻሻ ያከማቹ ከሆነ 50 ሺህ ብር፣ ከተሽከርካሪ ላይ አትክልትና ፍራፍሬ ሲጭኑና ሲያወርዱ የሚወዳድቁ የአትክልትና ትርፍራፊ ቆሻሻ ወዲያው ያላጸዱ ከሆነ 5 ሺህ ብር፣ የገበያ ማዕከሉን ደረቅ ቆሻሻ በራሱ ወጪ ሰብስቦ ኤጀንሲው በፈቀደው ህጋዊ ማስወገጃ ቦታ ወይም የመልሶ መጠቀምና ዑደት ማዕከላት ያላስወገደ 50 ሺህ ብር፣ ከመደብሩ ፊት ለፊት የመደብር ጥራጊ፣ በሽያጭ ወቅት የተከሰቱ የዕቃ ማሸጊያ፣ የጫት ገራባ፣ ካርቶን የመሳሰሉትን ያስቀመጠ 20 ሺህ ብር፣ ከግንባታ ወይም ከፍርስራሽ የሚመነጭ ደረቅ ቆሻሻን ባልተፈቀደ ቦታ የጣለ ለአሽከርካሪ ከሆነ 5 ሺህ ብር፣ እንደዚሁ ለግለሰብ ለድርጅት ከሆነ 50 ሺህ ብር ለድርጅት ከሆነ፣ በግንባታ ማዕከል በተሽከርካሪ ጎማ እንቅስቃሴ ወይም ጭነት ወቅት በሚንጠባጠብ አፈር፣ ጭቃ፣ ፍርስራሽ የመሳሰሉትን ምክንያት በሚፈጥር ምክንያት መንገዱን ያበላሸ ከሆነ 50 ሺህ ብር፣ ለድርጅት የአጥንት የስጋ ተረፈ ምርትን ባልተፈቀደ ቦታ የጣለ ለድርጅት 50 ሺህ ብር፣ ለግለሰብ ደግሞ 5 ሺህ ብር እንደሚቀጣና ሌሎች በጣም ሰፋ ያሉ የጥፋት አይነቶችንና የቅጣት የገንዘብ መጠኖችን የያዘ ነው። መኪና ለምሳሌ ባልተፈቀደ ቦታ በማጠብ ወይም በማሳጠብ አካባቢው እንዲቆሽሽ አደረገ። ማጠብ ብቻ አይደለም ማሳጠብም ጭምር ያጠበ ከሆነ ብር 2 ሺህ ብር እንደሚቀጣ፣ ያሳጠበ ደግሞ 20 ሺህ ብር ነው። እንግዲህ ያሳጠበ ያው ምናልባት ያው ባለመኪና ስለሆነ ይመስለኛል 20 ሺህ ብር ቅጣቱ የሆነው። የሚያጥበው ሰው ደግሞ ያው ገቢ ለማግኘት ነው፣ ገቢው ዝቅተኛ ነው ተብሎ ስለታሰበ ይመስለኛል 2 ሺህ ብር የሆነው። ሌሎች ማንኛውም ሰው እንግዲህ ለግንባታ መከላያ በታጠረ አጥር ወይም በህንፃ አጥር ላይ ስዕል የሳለ፣ ጽሁፍ የጻፈ፣ ማስታወቂያ የለጠፈ፣ ያንጠለጠለ፣ በኤሌክትሪክ ወይም በስልክ ምሰሶ፣ በድልድይ ስር ምሰሶ፣ በአፈር መደገፊያ ግንባታ ላይ ጽሁፍ የለጠፈ ደግሞ ድርጅት ከሆነ 25 ሺህ ብር እንደሚያስቀጣ እና ሌሎች ዝርዝር ከዚህም ሰፋ ያሉ ድንጋጌዎችን ይሄ ደንብ ይዟል። ውድና የተከበራችሁ የፕሮግራም ተከታታዮች የደንቡ ሙሉ ይዘት አንብባችሁ እንድትረዱት በቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ይህን ደንብ ሙሉውን ቃል የቴሌግራም ቻናሌን ደግሞ link በዚህ ቪዲዮ የመጀመሪያው comment ላይ እንደዚሁም ደግሞ description ላይ አስቀምጥላችኋለሁ። Join እያደረጋችሁ ሌሎችም ጠቃሚ በቴሌግራም የምለቃቸውን መረጃዎችን መከታተል ትችላላችሁ። ውድና የተከበራችሁ የፕሮግራሜ ተከታታዮች ለዛሬ እንግዲህ ይህንን ደንብ የዳሰስኩበትን ፕሮግራሜ ይህንን ይመስላል። የደንብ ቁጥር 167 2016 ከሰኔ 10 ቀን 2016 ጀምሮ ተግባራዊ የሚደረግ በተለይም ከዚህ ከኮሪደር ልማቱ ጋር አሁን ካለው ከአዲስ አበባ ከተማ የጽዳትና የውበት አጠባበቅ ጋር በተያያዘ የከተማ አስተዳደሩ የደንብ ማስከበር ባለስልጣን የጽዳት ኤጀንሲ ከፖሊስ ጋር በመተባበር ጥብቅ የሆነ የቅጣት እርምጃዎችን እየወሰዱ ነው የሚገኙት። ስለዚህ እንደ ዜጋ እንደ ሰው አካባቢን መጠበቅ፣ ንጽህናን መንከባከብ እንዳለ ሆኖ ደግሞ ባለማወቅ ለቅጣት እንዳትዳረጉ ሕጉንና ደንቡን ማወቅ ስላለባችሁ ነው በሰፊው በዝርዝር ለእናንተ ያቀረብኩላችሁ። ውድና የተከበራችሁ የፕሮግራሜ ተከታታዮች፣ ሌሎች ሕጎችም ሲወጡ እንደዚህ በሰፊው ለእናንተ ዳሰሳ ማቀርብላችሁ ነው የሚሆነው። አብሬያችሁ የነበርኩት የእናንተው ጠበቃ፣ ጠበቃና የሕግ አማካሪ ዩሱፍ ከበረ የነበርኩኝ። መልካም ቀን እንዲሆንላችሁ እመኛለሁ።